ስብሓነሁ ወተዓላ ማህርታ መጠየቅ፣ እስትግፋር ማድረግ፣ መጸጸት፣ ከወንጀላችን፣ ከስህተታችን፣ ከጉድለታችን ወደ ሀያሉ ጌታችን መመለስ። የሰው ልጆች ደካማ ናቸው። የሰው ልጆች ወንጀል ያጠቃቸዋል። በብዙ አጋጣሚዎች አላህን ያምጻሉ። ነገር ግን ሀያሉ ጌታ አላህ ከዚህ ወንጀላቸው እንዲመለሱ፣ ተውበት እንዲያደርጉ፣ ስህተታቸውን እንዲያስተካክሉ ይፈልጋል። ወደ እሱም እንዲመለሱ ጥሪ ያደርጋል። አተውባ ዒባደቱን ሚን አጀል ልዒባዳት። ተውባ ማድረግ ዒባዳ ነው፣ አምልኮት ነው፣ ወደ አላህ መቃረቢያ ነው። በል ሚን አጀል ልዒባዳት፣ ከታላላቅ ዒባዳዎች ውስጥ የሚመደብ ነው። ከትልልቅ ዒባዳዎች ውስጥ ወይም ከነሱ ተርታ የሚመደብ ነው። ቱከፊሩ ሰይአት፣ ተውባ የአንድን ባሪያ ወንጀል እንዲሁም ስህተት ያብስለታል። ወተርፈዑ ደረጃት፣ ይህም ብቻ አይደለም፣ የዛም ባሪያ ደረጃ ከፍ ያደርግለታል። ሐቂቃ ይሄ በጣም የሚደንቅ ነገር ነው። የአላህ ስብሓነሁ ወተዓላ ስራ በጣም የሚደንቅ ነው። አምፀኸው፣ ትዕዛዙን ጥሰህ ከዚያ ወደ እሱ ስትመለስ አላህ ደረጃህ ከፍ ያደርግልሃል። ወንጀልህን ይሰርዝልሃል፣ ይወድሃል፣ ያቀርብሃል። ወላ የክሙሉ ዓብዱን ወላ የሕሱሉ ለሁ ከማሉ ቁርበት ሚን አላህ ኢላ ቢሃ። አንድ ባሪያ ሙሉ ሊሆን አይችልም፣ ወይም የተሟላ የሆነ ወደ አላህ መቃረብ ሊያገኝ አይችልም በተውበት ቢሆን እንጂ፣ በተውበት ቢሆን እንጂ። ነገር ግን ብዙ ሰዎች የዚህ የተውባ ምንነት አያውቁም። ተውባ አያደርጉም፣ ወደ አላህ አይመለሱም። ኢብኑ ቀይም ረሒመሁላሁ ተዓላ አክሰሩ ናሲ ላ ያዕሪፉነ ቀድረ ተውበቲ ወላ ሐቂቀተሃ ይላል። አብዛኛው ሰዎች አላህ ያኔ ይወፈቃቸው ካልሆነ በቀር ተውባን አያውቁትም። የተውባን ቀድር ደረጃ ምንነት አያውቁም። ሐቂቃዋ ምን እንደሆነች አይገነዘቡም ይላል። ናም እውነት ነው። ብዙ ሰዎች ከተውባ ተዘናግተዋል። ወደ አላህ ከመመለስ፣ እስትግፋር ከማድረግ፣ ከስህተታቸው ይቅርታ ከመጠየቅ ተዘናግተዋል። አተውበቱ ሰበቡል ፈላህ፣ ተውበት አንድ ሰው በዱንያም በአኼራ ስኬታማ እንዲሆን፣ ፈላህ እንዲወጣ፣ ፈላህ መውጣት የሚፈልገው ጀነት እንዲያገኝ፣ ከሚፈራው ከጀሃነም እንዲጠበቅ አንዱ ሰበቡ ተውባ ነው። ተውበት ማድረግ፣ ወደ አላህ መመለስ። አላህ ስብሓነሁ ወተዓላ ምን አለ? ወቱቡ ኢለላሂ ጀሚዓን አዩሀል ሙእሚኑን ለዓለኩም ቱፍሊሑን። ወቱቡ ተውበት አድርጉ ተመለሱ እያለን አላህ፣ ኢለላህ ወደ ጌታችሁ ተመለሱ፣ ጀሚዓን ሁላችሁም። ከተውበት መብቃቃት አንችልም። ሁላችሁም አዩሀል ሙእሚኑን አማኞች ሆይ ሁላችሁም ወደ አላህ ተመለሱ፣ ተውበት አድርጉ፣ ለዓለኩም ቱፍሊሑን ፈላህ ትወጡ ዘንዳ ይላል። ስኬታማ ትሆኑ ዘንዳ፣ ጀነት ትገቡ ዘንዳ፣ ከእሳት ትጠበቁ ዘንዳ፣ በዱንያም በአኼራ የምትፈልጉትን ታገኙ ዘንዳ፣ የበላይ ትሆኑ ዘንዳ ተውበት አድርጉ፣ ወደ እኔ ተመለሱ እያለን አላህ ስብሓነሁ ወተዓላ። ቃል ኢብኑ ቀይም ረሒመሁላሁ ተዓላ ወዩግለቁ ባቡ ሽሩር ቢተውበቲ ወልእስትግፋር ይላል። በተውባና በእስትግፋር የተንኮል፣ የሸር፣ የክፋት በሮች ሁሉ ይዘጋሉ ይላል። አንድ ሰው ተውበት በማድረጉ አላህ ስብሓነሁ ወተዓላ የሸር፣ የተንኮልና የፈሳድ በሮች ሁሉ ይዘጋለታል። አላህ ያግዘዋል። ምክንያቱም እያንዳንዱ ሸር፣ ሙሲባ፣ በላ የወንጀላችን ውጤት ነውና፣ የወንጀላችን ውጤት ነውና። ومن لم يؤد تلك العبادة كان ظالما لنفسه። ተውበት የማያደርግ ነፍሱ በዳይ ነው። ተውበት የማያደርግ የሆነ ሰው ነፍሱን በድሏል። አላህም በቁርአኑ ومن لم يتب فأولئك هم الظالمون፣ ተውበት የማያደርጉ ወደ አላህ የማይመለሱ እነዚህ ሰዎች ራሳቸው በዳይ ዛሊሞች ናቸው ያለ። ምን ያክል ወደ አላህ እንመለሳለን? ምን ያክል ተውበት እናደርጋለን? ምን ያክል ከስህተታችን ይቅርታ እንጠይቃለን? ስህተታችን ብዙ ነው። ጥፋታችን ተቆጥሮ የሚያልቅ አይደለም። ግን ምን ያክል ጊዜ በቀን ወደ አላህ እንመለሳለን? ومن كرمه سبحانه وتعالى أن هذه العبادة تؤدى في كل مكان وزمان። አላህ ደግሞ የሚገርመው የሰው ልጆች ወንጀል በብዙ አጋጣሚ፣ በብዙ ቦታ፣ በብዙ ሰዓት ስለሚሰሩ እቺ ተውበት ምችም ዒባዳ አላህ ልቅ አደረገው። በየትኛውም ቦታ፣ በየትኛውም ሰዓት ላይ፣ በየትኛውም ሁኔታ ላይ ወደ አላህ እንዲመለስ አላህ ክፍት አድርጎታል። قال النبي صلى الله عليه وسلم إن الله سبحانه وتعالى يبسط يده بالليل ليتوب مسيء النهار ويبسط يده بالنهار ليتوب مسيء الليل حتى تطلع الشمس من مغربها. رواه مسلم። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ያሉ አላህ ስብሓነሁ ወተዓላ يبسط يده بالليل በሌሊት እጁን ይዘረጋል፣ ኑ ወደ እኔ ይላል። ለማን? ليتوب مسيء النهار ቀን እሱን ሲያምፁ ለነበሩ ሰዎች እሱ ዘንድ ወደ እሱ እንዲመለሱ። ቀን አላህን ሲያምፁ ወንጀል ላይ ተዘፍቀው የዋሉ ሰዎች አላህ ማታ ወደ እሱ እንዲመለሱ ይፈልጋል። እጁ ዘርግቶ ባሮቼ ሆይ ኑልኝ ተመለሱልኝ ይላል። ويبسط يده بالنهار በቀኑ ክፍለ ጊዜም አላህ እጁ ይዘረጋል። ليتوب مسيء الليل ሌሊት አላህ ሲያምፁ ያደሩት እንዲመለሱ ተውበት እንዲያደርጉ። እስከ መቼ? حتى تطلع الشمس من مغربها ፀሐይ ከመውጫዋ እስክትገባ ድረስ፣ ያኔ ከመግቢያዋ እስክትወጣ ድረስ፣ ከመግቢያዋ እስክትወጣ ድረስ፣ እስከዚያ ድረስ የተውበት በር ክፍት ነው። አላህ በቀንም በሌሊትም ወደ እኔ ተመለሱ ይላል። ነገር ግን ፀሐይ ከመውጫዋ ከመግቢያ ከወጣችሳ የዛኔ የተውበት በር ተዘግቷል። ገርገራ ላይ ከደረሰስ አንድ ሰው ጣረ ሞት ላይ የመጨረሻ የሞት ሞት ካየ በኋላ መላኢኮቹ ከተመለከተ በኋላ የተውበት በር ይዘጋል። የማይድንበት የሆነ ከባድ ጥፋት ቅጣት በመጣ ሰዓት ተውበት በር ይዘጋል። ስለዚህ የተውበት በር የሚዘጋበት ጊዜ አለ ማለት ነው። አሁን ክፍት ነው፣ ክፍት ነው። የዚያኔ ግን ይዘጋል። ያ ወይለታ ያ ለይተኒ ብትል የለም። ዛሬ ዱንያ ላይ ፉርሳው አለ፣ እድሉ አለ። ወደ አላህ መመለስ ትችላለህ። የሰራህን ወንጀል በመልካም ስራ ያኔ መቀየር ትችላለህ። ወዩበድሉ ላሁ ሰይአቲሂም ሐሰናት። ስብሓንላህ። ይሄ ደግሞ ሌላ ታሪክ ነው። የአላህ ሌላ አጃኢብ ነገሩ ይሄ ነው። ወንጀሉ ስብሓንላህ ወንጀል ሰርቷል፣ አላህን አምጿል። ግን ትክክለኛ ተውበት አድርጎ ወደ እሱ ከተመለሰ አላህ የዛ ወንጀሉ በመልካም ስራ ይቀይርለታል። ምን ያክል አዛኝ ሩህሩህ ጌታ ነው ያለን። ወንጀል ማበሱ እኮ ይበቃ ነበር። ግን አላህ ስብሓነሁ ወተዓላ በራሕመቱ ወንጀሉ በምን ይቀይርለታል? በመልካም ስራ። በመልካም ስራ ምን ያደርግለታል? ይቀይርለታል። ወካነ ነብዩ ሰለላሁ ዐለይሂ ወሰለም የድዑ ፊ መጅሊሲን ዋሒድ 100 መራ። አንድ ቦታ ላይ ቁጭ ብለው አንድ ቦታ ቁጭ ባሉበት ቦታ 100 ጊዜ ወደ አላህ ይመለሱ ነበር። 100 ጊዜ ዱዓ ያደርጉ ነበር። رب اغفر لي وتب علي إنك أنت التواب الرحيم። رب اغفر لي وتب علي إنك أنت التواب الرحيم። ቀላል ዱዓ ነው። እንሐፍዘው እንበለው እስቲ ደጋግመን። ነቢዩ ስ ስለም አንድ ቦታ ላይ ቁጭ ብለው ይህች ዱዓ 100 ጊዜ አድርጓት ነበር። ወደ አላህ በዚህ ዱዓ ይመለሱ ነበር። رب اغفر لي ጌታዬ ሆይ ማረኝ፣ وتب علي إنك أنت التواب الرحيم። ይህን ዱዓ ያደርጉ ነበር። رواه أبو داود። ነቢዩ ዓለይሂ ሰላቱ ወሰላም እኮ قد غفر الله لك ما تقدم من ذنبك وما تأخر፣ ያለፈው የሚመጣው ወንጀል ተምሯል ተብለዋል። ከመሆኑ ጋር ግን ነቢይ ስ ሰለም በቀን 100 ጊዜ ብቻ ይመለሱ ነበር ማለት እኮ አይደለም። አንድ ቦታ ላይ ብቻ ቁጭ ብለው ነቢይ ዓለይሂ ሰላም ከ100 ጊዜ በላይ ተውበት ያደርጉ ነበር፣ ወደ አላህ ይመለሱ ነበር፣ ይመለሱ ነበር። ويفرح الله سبحانه وتعالى بتوبة العبد ورجوعه إليه። አላህ አምፀኸው ትእዛዙን ጥሰህ ተመልሰህ ወደ እሱ ስትመለስ ያ ረብ አጥፍቻለሁ፣ ማረኝ፣ ተሳስቻለሁ ስትል አላህ ይወድሃል። ተመልከቱ፣ የሰው ልጅ እኮ አስቀይመኸው እንደው ይቅርታ እንኳ እያልከው ይቅርታ የማይቀበልህ ሰው አለ። ይቅርታ የማይቀበልህ ማለት ነው፣ ጎም የሚይዝብህ፣ ያንተን መጥፎነት ጥላቻ ከውስጡ የማይወጣ አይነት ሰው አለ። አላህ ግን ተመልከቱ፣ ወደ እሱ ስትመለስ ይወድሃል። የአላህን ውዴታ ታገኛለህ። ስለዚህ ተውበት የአላህን ውዴታ ያስገኛል። ነቢዩ ዓለይሂ ሰላቱ ወሰላም ቃለ ሰለላሁ ዐለይሂ ወሰለም ለላሁ አሸዱ ፈረሐን ቢተውበቲ አሐዲኩም ሚን አሐዲኩም ቢዳለቲሂ ኢዛ ወጀደሃ፣ ረዋሁ ሙስሊም። አላህ ስብሓነሁ ወተዓላ በጣም ይደሰታል አሉ። ከማ የሊቁ ቢጀላሊሂ ወዐዘመቲሂ ወኪብሪያኢሂ፣ አላህ ይደሰታል ልዕለ ሀያልነቱ የሚገባው በሆነ መልኩ። ይሄ ከሲፋዎቹ ውስጥ አንዱ ነው። አላህ ይደሰታል። ቢተውበቲ አሐዲኩም፣ በአንደኛችሁ ተውበት ወደ አላህ በመመለሳችሁ አላህ ስብሓነ ወተዓላ በጣም ይደሰታል አሉ። ልክ ምን አሉ? ሚን አሐዲኩም ቢዳለቲሂ ኢዛ ወጀደሃ፣ አንዲት የጫናት እንስሳ ምግቡን መጠጡን የሚያስፈልገው ነገር ሁሉ ጭኖባት ጉዞ እየሄደ ድንገት ጠፋችው። ሰው ማይደርስለት ቦታ ላይ ነው ያለው። ምንም ነገር የለበት በረሃ ላይ ነው ያለው። ድንገት እቺ የጫነባት እንስሳ ጠፋችው። ከዚያ ተስፋ በቆረጠበት በዚያ ሰዓት ላይ እቺ ስትመጣለት አጠገቡ ሲያገኛት ምን ያክል ደስ ይለዋል? በጣም ደስ ይለዋል። አላህ እናንተም ወደ እሱ ስትመለሱ ከዚያ የበለጠ አላህ ይደሰታል። ስለዚህ አንድ ሰው አላህ እንዲደሰትበት እንዲሁም ደግሞ የአላህ ውዴታ እንዲያገኝ ወደ አላህ መመለስ የለበትም። እኛ እኮ ተውበት ምን አንድ ሰው እስቲ እስትግፋር አድርግ፣ ተውበት አድርግ፣ ምን ወንጀል ሰርቼ ነው የሚለው። ተመልከቱ። ምናልባት እንዲህ የሚለው ሰው በወንጀል የታጨቀ ሊሆን ይችላል። ምን ወንጀል ሰርቼ፣ ምን አድርጌ ነው እስትግፋር ማድረግ፣ ተውበት ማድረግ? ላ፣ በየትኛውም ሁኔታ ላይ ወደ አላህ መመለስ ዒባዳ ነዋ። ተውበት የሚደረገው ብቻ ወንጀል ሲሰራ አይደለም። እስትግፋር የሚደረገው ወንጀል ስትሰራ ብቻ አይደለም። ወደ አላህ ተመለስ። አንተ ስታቀን ሳታውቀው የምትሰራቸው ብዙ ወንጀሎች አሉ። ስለዚህ ዒባዳ ነው አንዱ በራሱ ማለት ነው። ተውበት ማድረግ፣ ወደ አላህ መመለስ ዒባዳ ነው፣ ዱዓ ነው፣ በውስጡ ዱዓ የያዘ ነው። ስለዚህ አጅር ምንዳ ታገኝበታለህ። ስለዚህ ወንጀል እስካልሰራው ድረስ ወደ አላህ አልመለስም አትበል። ሁሌ ወደ አላህ መመለስ ያስፈልገናል። ደግሞም ወንጀለኞች ነን፣ ከወንጀል መጥራት አንችልም። ካነ ነቢዩ ሰለላሁ ዐለይሂ ወሰለም የፍረሑ ቢተውበቲ ታኢብ፣ የአላህ መልእክተኛ ራሱ አንድ ተውበት አድራጊ ተውበት ሲያደርግ ይደሰቱ ነበር፣ በጣም ደስ ይላቸው ነበር። ምክንያቱም ስብሓንላህ የአላህ ውዴታ ያገኛል፣ አላህ ይወደዋል፣ አላህ ያቀርበዋል፣ ዱንያ አኸራ ኸይር ያገኛል። ከዕብ ብን ማሊክ ረዲየላሁ ዐንሁ ምን ይላል? ለማ ሰለምቱ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ወሁወ የብሩቁ ወጅሁሁ ሚነ ሱሩር ይላል። እንግዲህ ከዘመቻ በመቅረቱ ሰሓቦች እንዳኮርፉት በጣም ማዕቀብ ተጥሎበት ነበር። ነገር ግን አላህ ተውበቱን ተቀበለው፣ ተውበቱን ተቀበለው። ከዚያም በኋላ መጥቼ ሰላም ስላቸው ነቢዩ ዓለይሂ ሰላቱ ወሰላም ፊታቸው በብርሃን ተሞላ ይላል። ወካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ኢዛ ሱረ እስተናረ ወጅሁ፣ የአላህ መልእክተኛ የሆነ ነገር ሲደሰቱ ፊታቸው እንደ ብርሃን ያበራ ነበር። ሐታ ከአነሁ ቅጥዐቱ ቀመር፣ ልክ የጨረቃ ቁራጭ እስኪመስል ድረስ ፊታቸው ያበራ ነበር ይላል። ኩና ነዕሪፉ ዛሊከ ሚንሁ፣ ነቢዩ ይቆጡ ይደሱ በዚያ እናውቅ ነበር፣ በፊታቸው ነበር የምናውቀው ይላል። ምክንያቱም ሲደሰቱ ፊታቸው ይፈካል፣ ልክ የጨረቃ ቁራጭ ይመስላል። ሲቆጡም እንደዚያው ያውቃሉ በፊታቸው። እና መጥቼ ሰላም ስላቸው በጣም ተደሰቱ ወደ አላህ በመመለስ ይላል። ኸይሩ የውሚን ሚን ዑምሪ ልዓብድ የውሙ ተውበቲሂ፣ አንድ ባሪያ ወደ አላህ የተመለሰበት ቀን ዱንያ ላይ ካሉ ቀናቶች ሁሉ በላጩ ቀን የዛን ቀን ነው። ዱንያ ውስጥ ካሉ ቀናቶች፣ ካሳለፍካቸው ቀናቶች በላጩ ጥሩ ወደ አላህ የተመለስክበት ቀን ነው። ለከዕብ ቢን ማሊክ ለማ ቀቢለ ላሁ ተውበተሁ፣ አላህ ተውበቱ በተቀበለው ጊዜ ቅድሙ ሰሓቢ አብሽር አሉት፣ አበሰሩት መልካም፣ ቢኸይር የውሚን መረ ዐለይከ ሙንዙ ወለደትከ ኡሙክ አሉት። እናትህ ከወለደችህ ቀን ሁሉ በላጩ ቀንህ ይሄ ነው፣ አብሽር ተደሰት አሉት። አብሽር ተደሰታለሁ። ሰሓቦችም እንደዚሁ ደስ ይላቸው ነበር አንድ ባሪያ ወደ አላህ ሲመለስና ሲመጣ ማለት ነው። ስለዚህ እስትግፋር ማድረግ፣ ወደ አላህ መመለስ ይኖርብናል፣ ይኖርብናል፣ ይኖርብናል። እስትግፋር ስናደርግ፣ ወደ እሱ ስንመለስ የኸይር የበረካ በር ሁሉ ይከፈትልናል፣ ይከፈትልናል። ነገር ግን ወንጀል ላይ መዘውተር፣ ወደ አላህ ያለመመለስ ያደጋ ነው። ብዙዎቻችን ይሄ ነገር ያጠቃናል። ወንጀል ላይ መዘውተር አመፅ መሆኑን እያወቅን፣ ወንጀል መሆኑን እያወቅን፣ አላህን እያመፅን መሆኑን እያወቅን ነገር ግን እንቀጥላለን። ወደ አላህ አንመለስም። ወደ አላህ የሚመለሱ በጣም ጥቂቶች ናቸው። ይሄ ልንሆን አይገባም። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያደርገን።